إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ተዋዱዑ ነቢይ ሰለዋቱላሂ ወሰላሙ ዐለይህ፣ የነቢዩ መተናነስ። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም አፍደል ኸልቅ ናቸው፣ አፍደል ሩሱል ናቸው። ከፍጡሩ ሁሉ በላጭ፣ ከመልእክተኞቹ ሁሉ በላጭ ናቸው። ከነቢያቱ ሁሉ በላጭ ናቸው። የፍጡር ሁሉ አለቃ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። የነቢያት ሁሉ መሪ ኢማም ናቸው። ኢማሙል አንቢያ ይባላሉ። ሰይድ ሩሱል ነቢዩ ሰለላሁ ዐለይሂ ወሰለም የመልእክተኞቹ ሁሉ አለቃ ናቸው። ኻተሙል አንቢያ ወሩሱል እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም የነቢያቶቹ ሁሉ የመልእክተኞቹ ሁሉ መደምደሚያ መዝጊያ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምንም የሚጎድላቸው ነገር የለም። ሁወ ኢንሳኑን ካሚል፣ ነቢዩ ሙሉ ሰው ናቸው። በምናቸውም በምናቸውም ይሄ እንከን አለባቸው ተብለው የሚባሉ ሰው አይደሉም ነቢዩ ሰለላሁ ዐለይሂ ወሰለም። ግን ከመሆናቸውም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ተዋዱዕ ነበራቸው። ራሳቸውን ዝቅ ያደርጉ ነበረ። እኔ ከሁሉም አንሳለሁ ብለው ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ይህ አለቃነት፣ ይህ ኢማምነት፣ ይህ በላጭነት ዋጋ ሰጥተውት የሚኮሩ አልነበሩም። እኔ ረሱል ነኝ፣ እኔ መልእክተኛ ነኝ፣ እኔ ከሁሉም ከፍጡር ሁሉ በላጭ ነኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የሚኮሩ አልነበሩም ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ካነ አሽጃዕ ናስ፣ አሽጃዕ ማለት ጀግና ማለት ነው፣ የማይፈራ ማለት ነው፣ ወደ ኋላ ማያፈገፍግ ማለት ነው። ከጠላት ገጥሞ ወደ ኋላ ማይሸሽ ነቢዩ አሽጃዕ ናስ ነበሩ። እንደሳቸው ከሰሃቦቹ መካከል ጀግና አልነበረም። ከሳቸው በፊት አልነበረም፣ ከሳቸው በኋላም የለም ጀግና። አሽጃዕ ናስ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ቃለ ዓሊ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምን ይላል? ኩና ነበርና አለ፣ ኢዛ አሕመረ ልበእሱ፣ ይህ ፍልሚያው በገጠመ ጊዜ፣ ወለቂየ ልቀውመ ልቀውም፣ ሰዎች ከሰዎች በሚጋጠሙበት ጊዜ ይላል፣ እተቀይና ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ እኛ በረሱል ከለላ እንሆን ነበረ። ረሱል ከፊት ሆነው እኛ ከኋላ ሆነን በሳቸው እንከለል ነበር አለ ዓልይ ማለት ነው። ነቢዩ ጀግና ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ወካነ ነቢዩ ሰለላሁ ዐለይሂ ወሰለም አስኸ ናስ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቸር፣ የሰው ሁሉ ቸር ለጋሽ ማለት ነው። ቸር ማለት ፈቅርን ማይፈራ ማለት ነው። ድህነትን ማይፈሩ ሰው ነበሩ። ما سئل شيئا قط فقال لا፣ ተጠይቀው የለኝም ያሉበት ጊዜ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው የለኝም ያሉበት ጊዜ የለም። ይብዛም ይነስ ይስጡ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም በኺል ሰኺይ አልነበሩም። አላህ ከሰጣቸው ኒዕማ ይለግሱ ነበረ፣ ይሰጡ ነበረ። ከሰዎች ጋር ተካፍለው ይበሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሐታ አይሁድ እንኳን ካለ ጎረቤት ላይ ለአይሁዳው ደርሶታል ብለው ነቢዩ ሰለላሁ ይሉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለአይሁዳ ጎረቤታችን ደርሶታል ብለው ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ካነ አስኸ ናስ። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም አሕለመ ናስ፣ አሕለመ ናስ ነበሩ። አሕለመ ናስ ማለት ነው ያኒ የተጃወዝ አኒል ሙሲእ ማለት ነው። መጥፎ የሰራን ሰው ያልፉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። መጥፎ ያደረገባቸውን ሰው፣ የሰደባቸውን ሰው፣ በክብራቸው ላይ የሚረማመድን ሰው ያልፉት ነበረ። ምን ማለት ነው ያልፉት ነበር ማለት? በይቅርታ ያልፉት ነበረ። በቃ ነቢዩ ሰለላሁ ዐለይሂ ወሰለም አይበቀሉም ነበረ። በቀለኛ አልነበሩም ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሲነገር ዝም ብሎ መስማት ሳይሆን እኔስ እንበል በውስጣችን እኔስ ከዚህ ነቢዩ እንደዚህ ከሆኑ እኔስ ብለን ከራሳችን ጋር እያስተያየን ራሳችን እያረምን መሄድ አለብን። ነቢዩ የበደላቸውን ሰው የሚበቀሉ አልነበሩም። ካነ የተጃወዝ አኒል ሙሲእ፣ ከመጥፎ ሰው መጥፎ የሚሰራባቸውን ሰው ያልፉት ነበረ። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም አሸደ ናሲ ሀያአን፣ በሀያ ደግሞ በእፍረት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎቹ ሁሉ ያፍሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ምን ላሉ ዑለማዎቹ ሐዲስም ላይ አለ፣ ሙሽሪት በባሏ ቤተሰቦች ጋር እንደሚታፍረው ከአባቱ፣ ከእናቱ፣ ከወንድሞቹ፣ ከእህቶቹ እንደሚታፍረው፣ ጓዳ ገብታ እንደምትቀመጠው ልክ እንደሳ አይነት ወይም ከሷ የበለጠ ነቢዩ ሰለላሁ ዐለይሂ ወሰለም አይናፋር ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ወላ የስቡቱ በሰሩሁ ፊ ወጅህ አሐድን፣ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰውን ሲመለከቱ ሲያዩ አይናቸውን አፍጥጠው በአንድ ሰው ላይ አያፈጡም ነበረ። ትኩር ብለው አያዩም ነበረ። ለሃጃ ያያሉ፣ ከዛ ዞር ይላሉ። ለሃጃ ብቻ ያያሉ። እንደኛ ደረቅ አልነበሩም ማለት ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ከኛ አህዋል ጋር ከኛ ባህሪ ጋር ማስተያየት አለብን። ወካነ ሰለላሁ ዐለይሂ ወሰለም ላ የንተቂሙ ሊነፍሲሂ፣ ነቢያችን ለነፍሳቸው አይበቀሉም ነበረ። ወላ የግደቡ ለሃ፣ ለነፍሳቸውም ብለው አይቆጡም ነበረ። ቁጣ ለነፍስ ብለው አይበቀሉም፣ አይቆጡም። ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ማለት ነው። ኢላ አን ተንተሂከ ሁሩማት ላሂ ተዓላ፣ የአላህ ሕግ ሲነካ ግን፣ የአላህ ዲን ሲሸረሸር ግን፣ የአላህ የከለከለው ሲደፈር እንደሳቸው የሚቆጣ አልነበረም። ወኢዛ ገዲበ ሊላሂ ለም የቁም ሊገደቢሂ አሐዱን፣ የአላህ አላህን የሚያስቆጣ ነገር ሲከሰት ወይም ሲሰራ ይቆጡ ነበረ። ለዛ ቁጣቸው ተመጣጣኝ አልነበረውም ወይም ተስተካካይ አልነበረውም። ነቢዩ ሰለላሁ ዐለይሂ ወሰለም ከሁሉም በላይ ይቆጡ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐራም ነገር ሲነካ፣ የአላህ ሕግ ሲፈርስ፣ የአላህ ሕግ ሲናድ ይቆጡ ነበረ። ለነፍሳቸው ብለው ግን አይቆጡም፣ አይበቀሉም። ይህን ያዙ፣ በደንብ አድርጋችሁ ያዙ። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ወልቀሪብ ወልበዒድ ወልቀዊ ወደዒፍ ዐንደሁ ፊል ሐቂ ዋሂድ፣ እሳቸው ዘንድ ቅርብ ዘመዳቸው ባዕዱም ጉልበተኛውም፣ ቀዊ ጉልበተኛ ማለት ነው። ጉልበት ያለውም ሰው ደካማውም ሰው በሐቅ ነገር እሳቸው ዘንድ እኩል ነበረ። ተመልከቱ፣ ቅርቡን ለቅርበቱ ብለው ለእሱ አይፈርዱም። ባዳውም ባዳ ለባዳቱ ብለው በእሱ ላይ አይፈርዱም። ወይም ደግሞ ጉልበት ያለውን ደግሞ በደካማው ላይ ከፍ አያደርጉም ነበረ። እኩል ሐቁ የጉልበተኛው ከሆነ ለጉልበተኛው፣ ሐቁ ደግሞ የደካማው ከሆነ ለደካማው ብለው ይፈርዱ ነበረ። ወማ ዓበ ጠዓመን ቀጡ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምግብ ሲቀርብላቸው የምግብን አይብ አውጥተው አያውቁም። አይብ ማለት ነው ምግቡ ላይ ያለው ጉድለት ማለት ነው። ጉድለት ጨው አንሶታል፣ በርበሬ አንሶታል፣ ውሃ በዝቶበታል ብለው እንደዚህ እንጀራው ነገር ሆኗል ብለው የሚሉ ሰው አልነበሩም። ነቢዩ ሰለላሁ ዐለይሂ ወሰለም ከፈለጉ ይበሉታል፣ ካልፈለጉ ደግሞ ይተውታል እንጂ እንደዚህ ብለው ሚስቶቻቸውን የሚያሰቃዩ አልነበሩም። ባለቤቶቻቸውን የሚያሰቃዩ አልነበሩም። እኛስ ቢባል እኛ ጋር ያለውን የየቤቱ ያውቀዋል ማለት ነው። ግን ይህ ሲነገር ዝም ብሎ ተነግሮ የሚያልፍ ሳይሆን እንስተካከል ነው። በቃ ይሄ ነገር ካለ ማረም አለብን። ለሚስቶቻችን ማገዝ አለብን። ሙያ ከሌላት ሙያ እናስተምራት እኛ ከሳ ከተሻል እንደዚህ ማለት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ምግብ ሲበሉ ከፍ ባለ ነገር አይበሉም ነበረ። ወካነ ላ ያእኩሉ ሙተኪአን፣ ተደግፈው ደግሞ ትራስን አይበሉም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት ትራስ አራት ትራስ ተደግፎ የሚበላ አለ። እንደዚህ አልነበረም ነቢዩ። የራሱ ስርዓት አለው ምግብ፣ በዛ መልኩ ተቀምጠው ይበሉ ነበረ። ሌላው ላ ያእኩሉ አላ ኸዋንን፣ ኸዋን ማለት ነው والأمر والمرتفع ليهيأ ليؤكل فيه الطعام፣ ምግብ እንዲበላበት የሚዘጋጅ ነገር ነው። ይሄ ጣውላ አሁን ያለ ወንበር ነገር ተደርጎ ወንበር ላይ ተቀምጦ ወይም ጠረጴዛ ላይ ተቀምጦ መብላት እሳቸው ጋር አልነበረም፣ አይበሉም ነበረ። መሬት ላይ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ምግባቸውን የሚበሉት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም።
ولا يمتنع من مباح إن وجد تمرا أكله وإن وجد እንደዚሁ ነቢዩ صلى الله عليه وسلم ሐላል ከሆነ የሚተውት ነገር አልነበረም። ሐላል መሆኑ ከተረጋገጠ ተምርም ካገኙ ይበሉ ነበረ። ቂጣም ዳቦም ካገኙ ይበሉ ነበረ። ኩብዙም ደግሞ የስንዴ ቂጣ ካገኙ ወይም እንጀራ ማለት ነው፣ ወይም ደግሞ የገብስ ቂጣ ካገኙ ይበሉ ነበረ ነቢዩ صلى الله عليه وسلم። ሐላል መሆኑ ከተረጋገጠ የሚመርጡት ነገር አልነበረም ነቢዩ صلى الله عليه وسلم። ሌላው ወተት ደግሞ ሲያገኙ ነቢዩ በዛ ወተት ይብቃቁ ነበረ። ብጤክ ይበሉ ነበረ። ብጤክ ማለት የፍራፍሬ አይነት ነው። አኽደርና አስፈር የሚባል ነገር አለው። ግን ከአኽደሩ አስፈሩን ቢጫውን መርጠው ይበሉ ነበር ነቢዩ صلى الله عليه وسلم። يحب الحلوى والعسل ጣፋጭን ነገር ማር ነገርን ነቢያችን ይወዱ ነበረ። قال أبو هريرة رضي الله عنه خرج رسول الله صلى الله عليه وسلم من الدنيا ولم يشبع من خبز الشعير ይላሉ رضي الله عنه። ነቢዩ صلى الله عليه وسلم ከዱንያ ሲወጡ ይላል አንድ ቀን የገብስ ቂጣው እንኳን ጠግበው ሳይበሉ ነው ዱንያን ለቀው ወደ አኼራ ሄዱ ይላል አቡ ሁረይራ ማለት رضي الله عنه። አንድ ቀን ጠግበው አልበሉ ነቢዩ صلى الله عليه وسلم ማለት ነው። የገብስ ቂጣ ማለት ነው። ሌላውን ተውት። የገብስ ቂጣው እንኳን ራሱ አንድ ቀን ጠግበው ሳይበሉ ወደ አኼራ ሄዱ ይላል አቡ ሁረይራ رضي الله عنه ማለት ነው። وكان يأتي على آل محمد እንደዚሁ በሳቸው ቤተሰቦች ላይ ይመጣባቸው ምን ይመጣ ነበረ? 2 ወር፣ አንድ ወር፣ 2 ወር እሳት ሳይቀጣጠል በቤታቸው ይቆዩ ነበር ነቢዩ صلى الله عليه وسلم። ለምን? የለም የሚበስል ነገር፣ የሚበስል ነገር አይኖርም ነበር ማለት ነው። 2 ወር፣ አንድ ወር፣ 2 ወር ማለት ነው። ምን ነበር የሚመገቡት ቢባል ደግሞ የተገኘውን ነገር። لا يوقد في بيت من بيوته نار፣ ከቤቶቻቸው መካከል በአንደኛው ቤታቸው እሳት አይቀጣጠልም ነበረ። ለምን ቢባል ደግሞ የሚበስል ነገር ስለሌለ ማለት ነው። يأكل وكان قوتهم التمر والماء፣ በዛ ሰዓት ምግባቸው ምን ነበረ? ቤተሰቦቻቸው ሚስቶቻቸው ቴምርና ውሃ ነበረ። ቴምር ይበላሉ። ቁርሱም ቴምር ነው። ተመልከቱ፣ ቁርሱም ቴምር ነው፣ ምሳም ቴምር ነው፣ እራትም ቴምር፣ ከዛ ውሃ ይጠጣሉ ማለት ነው። ከኛ እናያስተያየው። እኛ ሳምንት ስጋ ካልበላን ይጨንቀናል። መኮሮኒ፣ ፓስታ ምናምን እየተባለ። ስለዚህ አንብላ አይደለም፣ አንብላ አይደለም። የነቢዩን ህይወት ግን የህይወት ታሪክ ማወቅ ያስፈልጋል። እንዳው ማወቁ ለእኛ ይጠቅመናል ማለት ነው። ሌላው ነቢዩ ሀዲያ ይበሉ ነበረ፣ ሰደቃ አይበሉም ነበረ። ሀዲያ የሚባለው الفرق بين الهدية والصدقة ምንድን ነው ልዩነቱ? ሰደቃና ሀዲያ። ሀዲያ የሚባለው ስጦታ ነው። ለጓደኛ ለምትወደው ሰው የሚሰጠው ነገር ነው ሀዲያ የሚባለው። አጅር ፈልገህ አይደለም ከአላህ፣ ዝም ስጦታ ነው። ሰደቃ ደግሞ አጅር ፈልገህ ከአላህ ለምስኪን፣ ለድሃ፣ ለሌለው ሰው የምታረገው ሰደቃ ይባላል። ነቢዩ صلى الله عليه وسلم ሀዲያን እንጂ ሰደቃ አይበሉም ነበር። ነቢዩ صلى الله عليه وسلم لا يتأنق في مأكل ولا ملبس أي لا يطلب العجيب ከምግብም ከመልበስ ከልብስም የተሻለ ምርጡን ብለው ነቢዩ صلى الله عليه وسلم የሚመርጡ ሰው አልነበሩም። ከምግብም ከልብስም ማለት ነው። الكامل حسن من الطعام والملبس። ሌላው ነቢዩ صلى الله عليه وسلم ጫማቸው ራሳቸው ይቦርሹ ነበረ፣ ልብሳቸውን ደግሞ ይሰፉ ነበረ ሲቀደድባቸው ማለት ነው። ሌላው ለቤተሰቦቻቸው ويخدم في مهنة أهله ቤተሰቦቻቸውን ይኻድሙ ነበረ፣ ሚስቶቻቸውን ማለት ነው። ገብተው የሴቶቹን ስራ የሴት ድርሻ የምንለውን ስራ እኛ እሳቸው ገብተው ያግዙ ነበር ነቢዩ صلى الله عليه وسلم። እኛስ ቢባል እኛ እናውቀዋለን። ويعود المرضى በሽተኛን ደግሞ ምንም ነቢይ ነኝ ምናምን ሳይሉ ሄደው በሽተኛው ደሃም ይሁን ሀብታም ይሁን ወራዳ ሰው ይሁን ተራ ሰው ይሁን ባለስልጣን ይሁን በሽተኛ አለ ከተባለ ሄደው ነቢዩ صلى الله عليه وسلم ይጠይቁ ነበረ። ተዋዱዓቸው ግን ተዋዱዓቸው መተናነሳቸውን የሚደርሰው ሰው አልነበረም። በጣም በጣም አንድ ጊዜ አንድ ሰው መጣ ይባላል ነቢዩን ለማየት ማለት ነው صلى الله عليه وسلم። መሐመድ ሲባል ሰምቶ ወሬው በጣም እንትን ሲጋነን ጊዜ እስኪ ይህን ሰው ማየት አለብኝ ብሎ ወደ መካ ይመጣል ሰውየው። መካ ሲመጣ ጊዜ መጣና መካ መጣና ሰሃቦች ያሉበት ነቢዩ ያሉበት ቦታ ላይ ደረሰና ከዛ ቦታ ሲመለከት ሲፈልግ ልዩ ቦታ የፈለገ ነው ሰውየው። ልዩ ሰው፣ ልዩ ቦታ፣ ልዩ ሰው፣ ልዩ ልብስ የለበሰ፣ ልዩ ቦታ ያለው ሰው የፈለገ ነው። ግን ሁሉም እኩል ሆነበት ሰውየው ማለት ነው። አይነ መሐመድ አለ። የት አለ መሐመድ የሚባለው? ሁላችሁም እኩል ናችሁ አለ። መሐመድ ሀዘል ኻዲም ተባለ። ይሄ የሚቀድመው እኮ መሐመድ ነው አሉት። ይሄ የሚያስተናግደው መሐመድ ነው ሲሉ ጊዜ በጣም ተገረመ። ነቢዩ ኻዲም ነበሩ፣ መኽዱም ነበሩ። ያስተናግዳሉ፣ ይስተናግዳሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ተዋዱዕ ነበራቸው። يجيب من دعاه፣ የጠራቸውን ደግሞ ሰው ጥሪ የጥሪውን case ቢያውቁትም ባያውቁትም ማለት ነው ይሄዱ ነበረ። ጥሪ ያከብሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ ያክብረው ይሄዱ ነበር። እኛ ጋር ቢባል እኛ ጋር ያው ቅድም እንዳልኳቸው ነው ማለት ነው። ገኒይም ይጥራቸው፣ ሀብታም ይጥራቸው፣ ደሃ ይጥራቸው፣ ተራ ሰው ይጥራቸው፣ ባለስልጣን ይጥራቸው ይሄዱ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ደሃን ይወዱ ነበረ። ደሃን ይወዱ ነበረ። እንደውም ዱዓ ነበራቸው። اللهم أحيني من المساكين وأمتني من المساكين وابعثني يوم القيامة من المساكين። ጌታዬ ሆይ ስታኖረኝ ከድሃዎቹ ጋር አኑረኝ፣ ስትገድለኝም ከእነሱ ጋር ግደለኝ፣ ስትቀሰቅሰኝ በቅያም ቀን ከድሃዎች ጋር ቀስቅሰኝ ብለው ዱዓ ያደረጉ ነበረ። አይሻ ረዲየላሁ ዐንሃ እንዴት እንዲህ ብለው ዱዓ ያደርጋሉ? ድሃ ማለት በተፈጥሮ የሚጠላ ነገር ነው፣ የሚራቅ ነው፣ ሰው ማይቀርበው ነው። ድሃ ማለት የሌለውን ሰው ማንም አይወደውም ስትላቸው ጊዜ እኔ እኮ የምወዳቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም የቅያም ቀን ድሃዎች ናቸው ከሀብታሞቹ 50,000 በፊት ጀነት ቀድሞ የሚገቡት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ድሃን መውደድ የነቢዩ ሱና ነው ሰለላሁ ዐለይሂ ወሰለም። ድሃን መርዳት የነቢዩ ሱና ነው። ድሃን ያለማራቅ ያለማንቋሸሽ የነቢያችን ሱና ነው ሰለዋቱላሂ ወሰላሙ ዐለይሂ። ሌላው ጀናዛ ሰው ሲሞት ጀናዛ ሊሳተፉ ነበር። ነቢዩ ካወቁ ጀናዛውን ይሸኙ ነበረ፣ ያጥቡ ነበረ፣ ይከፍሉ ነበረ፣ ይሸኙም ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህም ደግሞ የሀብታም የደሃ የተራ ሰው የባለስልጣን ወይም እድር ላይ ያለ እድር ላይ የሌለ ሳይሆን በቃ ሙስሊም ከሆነ ሐቅ ስላለው ነቢያችን ይሸኙ ነበረ። ይህንም በደንብ አድርገን መያዝ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ፈረስም ጋልበዋል፣ ግመልም ጋልበዋል። ነቢዩ ሰለላሁ ዐለይሂ ወሰለም አህያም ጋልበዋል። ተመልከቱ፣ አህያም አሁን በአሁኑ ሰዓት ከኛ መካከል በአህያ ተጫን የሚባል ሰው ይጫናል? አይጫንም። ነቢዩ ሰለላሁ ዐለይሂ ወሰለም በፈረስ በግመል በአህያ ተጭነዋል። በቅሎ ደግሞ በቅሎ የሚባል በቅል በሱም ተጭነዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚያሳየው? ተዋዱዓቸውን። ነቢዩ ሰለላሁ ዐለይሂ ወሰለም ተከቡር አልነበረባቸውም። لا يدع أحدا يمشي خلفه ويقول خلوا ظهري للملائكة። አንድ ሰው ደግሞ ከኋላቸው ሲሄድ ከኋላ ያትሄድ። ተመልከቱ፣ እነሱ መቅደማቸውን ጠልተው ማለት ነው። እኩል እንሂድ። لا فضل لي عليكم፣ لا فضل لي عليكم ይሉ ነበረ። ለእናንተ በኔ ላይ ለእኔ በእናንተ ላይ ፈድል የለኝም፣ ደረጃ የለኝም። ምናልባት በዋህዩ ነው የምንለያዩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ዋህይ ካለ ይመጣልኛል፣ እናንተ ጋር አደርሳለሁ። ከዚህ ውጭ ግን ሰው ሁሉ እኩል ነው ብለው ይሄን ነቢዩ ያስተምሩ ነበር። ስለዚህ ከኋላቸው ሰሃቦች ጋር ሲሄዱ ቀደም እንኳን ካሉ ወደ ኋላ እንደገና እንትን ብለው ይስተካከሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሀታ ሲቀመጡ ጉልበታቸው ትንሽ ወደፊት ጉልበታቸው ከቀደመ ያን ጉልበታቸው ወደ ኋላ ያስተካክሉ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። እና ስለዚህ የነቢዩን ተዋዱዕ በዚህ ሰዓት ተነግሮ አያልቅም። የነቢያችንን ታሪክ ማወቅ የእሳቸውን ተዋዱዕ ስለ ሰብራቸውም እንደዚህ ነው ቢነገር ማለት ነው። ስለ ተዋዱዓቸው ስለ ቸርነታቸው እንደዚህ ነው የሚናገር፣ በጣም ሰፊ ነው ማለት ነው። ስለዚህ የነቢዩን ሱና መያዝ አለብን ሁላችንም ማለት ነው። የእሳቸውን መንገድ መከተል አለብን። እሳቸው በሄዱበት መንገድ መሄድ አለብን። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ዝክር ያበዙ ነበረ፣ ቁርአን ያበዙ ነበረ፣ ሰላት ያበዙ ነበረ፣ ኹጥባን ያሳጥሩ ነበረ። ለሰዎች ደግሞ እንደዚሁ ተበሱም ነበራቸው፣ ፈገግታ ከሰው ጋር ሲገናኙ ጭፍድድ ደርገው ሰውን ፊታቸውን ፈገግ ብለው ከሰዎች ጋር ይገናኙ ነበረ። ቅድም እንዳልኳችሁ ያ ሰው ሀብታም ይሁን ደሃ፣ ተራ ሰው ይሁን ባለስልጣን ለሁሉም እኩል ማለት ነው ፊታቸው ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አድርገው ሰዎችን ይቀበሏቸው ነበረ ማለት ነው። ስለዚህ ይህንን የነቢዩን ታሪክ ከሰማንበት ሰዓት ጀምሮ የእኛም ባህሪ ከሳቸው ባህሪ ጋር እንዲመሳሰል የበኩላችን ማድረግ አለብን፣ መልፋት አለብን። የኔ ባህሪ ከሳቸው ባህሪ አንጻር እንዴት ነው የኔ ባህሪ የሚለውን ነገር ማለት ያስፈልጋል ማለት ነው። ፈያ ዒባደላህ ሰሉ ወሰሊሙ ዓላ ነቢይኩም ልከሪም ከማ አመረኩም ላሁ ፈቃል ኢነ ላሃ ወመላኢከተሁ ዩሰሉነ ዐላ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ወሰሊም ወባሪክ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አላሁመ አዕዝ ልእስላም ወልሙስሊሚን ወአዝለ ሽርከ ወልሙሽሪኪን አዕዳአከ አዕዳአ አዲን ብረሕመቲከ አርሐመ ራሒሚን። አላሁመ ሐብብ ኢለይና ልኢማን ወዘይንሁ ፊ ቁሉብና ወከርህ ኢለይና ልኩፍረ ወልፉሱቅ ወልዕስያን ብረሕመቲከ አርሐመ ራሒሚን። اللهم ربنا تقبل منا القليل وعفو عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تقبل صلاتنا وقيامنا وركوعنا برحمتك أرحم الراحمين. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر الله